ዶክተር ቦጋለች ገብሬ ሕይወታቸው ማለፉን ተከትሎ በአዲስ አበባ አብሮ አደግ ጓደኞቻቸውና የስራ ባልደረቦቻቸው በተገኙበት የመታሰቢያ ፕሮግራም ተካሄደ። በመታሰቢያ ፕሮግራሙ ላይ የተገኙት የሚያውቋቸው ሁሉ ጥንካሬያቸውንና ሀገርና ወገንን ወዳድ መሆናቸውን መስክረዋል። በኢትዮጵያ የሴት ልጅ ግርዛትን ለማስቀረት ከፍተኛ አስተዋጽኦ ያበረከቱት የሰብአዊ መብት ተሟጋችና ተመራማሪ ዶክተር ቦጋለች ገብሬ ሴትነትን ከፍ ለማድረግ በሰሯቸው ስራዎች፣ የሴት ልጅ ግርዛትን ለማስቀረት ባከናወኗቸው ተግባራትና በአካባቢ ጥበቃና በአረንጓዴ ልማት መስክ ባኖሯቸው ዘመን ተሻጋሪ አሻራዎች ይታወሳሉ። የእናቶችንና ሕጻናትን ሞት ለማስቀረት እውን ባደረጓቸው የጤና ተቋማትና ከሞት በተረፉ በርካታ እናቶች፣ ሕጻናት፣ ሴት ልጆችና ሌሎች በርካታ ስራዎችን እንደሰሩም እንዲሁ ተነግሯል። ዶክተር ቦጋለች ገብሬ በ2008 ዓ.ም የዓመቱ በጎ ሰው ሽልማት ተሸላሚም ነበሩ።